አዎ፣ plus አሁን አይምሮዬ ላይ ምን እንዳለ ታውቃለህ? ዛሬ ምን ቀሰምክ ብትለኝ የዲያቆን ትምህርት አይምሮዬ ላይ ቁጭ ነው ያለው እንደዚህ save። ሜሎስ ወንድማችን ያው ጥያቄያችንን ተቀብለህ አንድ ቀን ለጥያቄያችን መልስ ለ gamer ኦቹ ለዱርዬ gamer ኦች መልስ እንደምሰጠን ተስፋ አደርጋለሁ።
ቃል ደግሞ ተቀብዬ እውነት እውነት እላችኋለሁ የሰው ልጅ ከውሃና ከመንፈስ ካልተወለደ ዳግም፣ ስለ ዳግም መወለድ ለመምህሩ ሲያስተምረው አይድንም፣ መንግስተ ሰማያትም አይገባም ያለው። አይድንም ብቻ አይደለም፣ መንግስተ ሰማያት ያለው እግዚአብሔር ጋር ነው። መዳን ደግሞ ወደዛ ነው የሚሄድ፣ ገባህ? ስለዚህ ይሄንን minor difference ብለን እንውሰደው። በቃ አሁን ማን መጠመቁን፣ ምስጢረ ቁርባኑን መፈጸሙን፣ ሁሉንም የምናደርጋቸው ነገሮች የኔን እምነት አሁን clear አድርጌልሃለሁ። ብቻውን የተሰቀለልኝ ብቻውን አድኖኛል። በቃ ሌላው ነገራችን ይሄ የምልጃ ምናምን ለማለት difference ኣችን ነው። አንተ ሙሉ ወንጌል ህብረት ያደረክበት ምክንያት ከሌሎቹ ወይ Only Jesus ወይ መካነ ኢየሱስ፣ መሰረተ ክርስቶስ በቃ ስላልተስማማችሁ ያላችሁ difference ስላለ ነው። ይህ ይሻላል። በመዳናችሁ በማመናችሁ ባለማመናችሁ ጋር ስለተመሳሰላችሁ ሁላችሁም ድናችኋል። ገባ? ስለዚህ እኔ በእምነት እንመሳሰላለን። በቃ በክርስቶስ አምኛለሁ ድኛለሁ። ግን ከ difference ኣችን ውስጥ ጳውሎስ ፈጽሞ ስላለን ድህነት ለመፈጸም እሰራለሁ ነው፣ አለቀ። በዚህ context ደግሞ መመለስ ትችላለህ የኔን ጥያቄ እነሱም ድነዋል ስላልክ ማለት ነው። ወይም Only Jesus ኦች ደግሞ በስላሴም አያምኑም፣ በማመን አለማመን ብቻ ሳይሆን ማለት ነው። በስላሴ ራሱ አለማመን ትልቅ ነገር ነው ለእኔ። ግን በእናንተ ድነዋል still፣ ገብቶሃል። ሶስት ማለት ሶስት እንዴት ነው? ሶስት አካል አንድ መለኮት ብለን የምናስበው በቃ እኛ በቅድስት ስላሴ እናምናለን፣ እናንተም ታምናላችሁ I believe። እነሱ ብቻ እንደማያምኑ ነው የማውቀው እስካሁን እኔ ባለኝ እውቀት ማለት ነው። ግን ድነዋል አሁንም በእናንተ context። ከዚህ አንጻር ከፈለክ የኔን ጥያቄ ደግመህ መመለስ ትችላለህ፣ ወይም ደግሞ መካነ ኢየሱስን ድነዋል ስትል ይህንንም አስበህ መመለስ ትችላለህ። እግዚአብሔር ያክብርልኝ። ይቅርታ ከቆየ ማለት ነው። መመለስ ይችላል ድጋሚ አሁን ማለት ነው። አሁን ይሄ ኦርቶዶክስ ምናምን ነገር ተወው እና ፕሮቴስታንቲዝም ምናምን ነገር ተወው እና በቃ መንገድ ላይ ያለ ሰው፣ የሆነ ሰው በእምነቱ ብቻ እንደዳነ ካወቀ፣ I mean ማመኑ በክርስቶስ ብቸኛ አዳኝነት ካመነ ሌላ ነገር ቢለያይ ይድናል ብሎ ቢነገረው እና እነኚህ ሰዎች በክርስቶስ አምነዋል፣ የተለያየ የሚሰሩት ነገር አለ፣ ሰው ድነዋል ሲባል አንዱ አይ ወይ ነው ይላል። ከእምነት ውጣ፣ ፕሮቴስታንት አይደለንም ኦርቶዶክስ አይደለንም እዚህ ጋር ያለነው ብለን እናስብና ማለት ነው። ስለዚህ outsider ሆነ መልስ ለማለት ያህል ነው። ማንም ጎን አትቁም ለማለት ያህል ነው። ገባ? እና በዛ አንጻር በቅን ፍረድ። ድኛለሁ ወይስ አልዳንኩም? ድጋሚ።
Okay፣ በጣም ጥሩ ጥያቄ። ሰው እንግዲህ ማለት እንዳልሽ አሁን ሰው ክርስቶስን በፍጹም ልቡ ካመነ ኦርቶዶክስ ውስጥ ሆነ፣ ጴንጤ ውስጥ ሆነ፣ ካቶሊክ ሆነ፣ የትም ቦታ ቢሆን ይድናል። ምክንያቱም አዳኙ ኢየሱስ ክርስቶስ ስለሆነ። ትልቁ ነገር ሰው sure መሆን ያለበት ኢየሱስ ክርስቶስ የልቤ ማለት የነፍሴ አዳኝ ነው ብሎ ማመኑ ነው ትልቁ። እኔ አሁን ድርጅት እዚህ ላይ እዛ ላይ አይደለም። የኢትዮጵያ ጃንደረባ ሲያጠምቀው ፊልጶስ ውሃ እንዳልጠመቅ ማን ይከለክለኛል ሲል ያለው ምንድን ነው? በፍጹም ልብ ብታምን ተፈቅዶልሃል። አየሽ፣ ፍጹም ማለት with whole heart ነው። ብቻ በሙሉ ልብሽ በቃ ሌላ ማለት ተደላድለሽ መዳንሽን ለመዳን ኢየሱስ በቂ እንደሆነ ማመን። አንድ ምሳሌ ልንገርሽ። 10ኛ ፎቅ ላይ ያለ ሰው ከታች አንድ ቀላቢ ያለ ተብሎ ምሳሌ ተሰጠው። ሲወራለት በታወቀ ቀላቢ ሰዎችን ከፎቅ ላይ ይቀልባል ምናምን ሲባል ሰማና ድንገት አንድ ቀን ስድስተኛ ፎቅ ላይ ምናምን፣ I mean 10ኛ ፎቅ ላይ እያለ እሳት ተነሳ። ስድስተኛ አምስተኛ ፎቅ አካባቢ። ከዚያ ታች ያሰውያል እና እንዳይወርድ እሳቱ ወረድ እየነደደ ወደ ላይ እየወጣ ነው እና መውረድ አይችልም ወደ ታች። ከዛ ምን አለ ሰዎች ያው ሁሉ ቀላቢው ታች አለ ራስን ወርውር አሉት። ለመወርወር ማለት እንደሚያድነው ማመን አለበት፣ እንደሚቀልበው ማመን አለበት። ከዛ እሱ ምን አለ፣ ቆይ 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 ትንሽ እስከ ስድስተኛ ልውረድና በደረጃ ከዛ ልውረድ፣ ምን risk ልቀንስ። No, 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 no አለ። ወይ እምነት ወይ ስራ፣ ወይ ከቻልክ ውረድ በራስህ ስራ፣ ወይ ደግሞ ቀላቢውን እመን። ኢየሱስንም ስናምነው እንደዚህ ነው። በቃ እኔን ለማዳን በቂ ነው ብዬ ህይወቴን እሱ ላይ መጣል ማለት ነው። በፍጹም ልቤ በሱ ማመን ማለት እሱ ነው።
አታስተምረኝ፣ ችግር የለውም። አሁን ድኛለሁ።
ችግር የለውም። ትምህርቱ ተቀጥለናል። እንደው በጣም በእውነት ዳሪኬ ድነሻል። በቃ እግዚአብሔር በመካነ ኢየሱስ በኩል አድርገን
እፈልጋለሁ። ምክንያቱም በእሱ
ስለዚህ The Voice The Voice
Wait አንዴ።
ጨርሽ ጥያቄሽን ትጠይቂ፣ ዳይሬክት ጨርሽ ጠይቂ።
The Voice አሁን literally ቃል በቃል እንደ ዳንኩ ንገረኝ። ለምን መሰለህ? ዋናው ድነት ነዋ። Like አሁን እኔ በኦርቶዶክስ ህብረት ማድረጌ በእናንተ አንተ በምታደርግበት ህብረት ማድረጌ ወይ መካነ ኢየሱስ ሌላ Catholicism መሄዴ matter አያደርግም ማለት ነው። So በአንተ አስተምህሮ ድኛለሁ ስላመንኩ በክርስቶስ።
በኢየሱስ ክርስቶስ በፍጹም ልብሽ ካመንሽ ድነሻል። ይሄንን ነው የምንሰብከው።
በፍጹም ልቤ ነው የማምነው። ሁላችን what I believe እንደ ኦርቶዶክስ ሁላችንም በፍጹም ልባችን በክርስቶስ እንዳዳን ነው የምናምነው። So በቃ እኔ ድኛለሁ። አመሰግናለሁ።
እንደ ኦርቶዶክስ ሳይሆን እንደ ግል፣ አሁን አንቺ እንደ ግል የጠየቅሽ ማለት በግልሽ ስለዚህ
እንደ ኦርቶዶክስ ነው የምትነግረኝ። ለምን መሰለክ? እኔ አሁን ኦርቶዶክስ ውስጥ ህብረት ሳደርግ ዋናው ድህነት ነው። ስለ ድህነት ያለኝ ነገር አለ። Minor difference ኣችን ስላልተመቸኝ ከሌላው ቤተ እምነት ወጥቼ ኦርቶዶክስ ጋር ህብረት አድርጌያለሁ። ስለዚህ ኦርቶዶክስ ጋር እኮ ህብረት የማደርገው እኔ ስለፈለግኩኝ አይደለም። እኔ የፈለግኩት ትምህርት ወይም የመዳንን ወስጄ ሌላው ነገር እነሱ ሌላ ነገር እየፈጠሩ ምናምን ነገር ብሎ ዋናውን የተለያይቼማ በፍጹም የእነሱ ህብረት ስለተመቸኝ አይደለም። እንደሚያድነኝ ክርስቶስ ስለሰበከችኝ ክርስቶስን ከእሷ ስላገኘሁኝ ነው። ግን በሌላ difference አለ። That's obvious ገባ።
እስኪ ሌላ ጥያቄ አንድ ከዚህ ጋር እያይዤ ደነስከር ስለተባለም በዚህኛው
ማነው መሰለሽ የሚመሰክርልሽ ትልቁ የእግዚአብሔር መንፈስ ነው። መጽሐፍ ቅዱስ ምን ይላል መሰለሽ? መዳናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል። ማን መንፈስ ቅዱስ ለእኛ መንፈስ ይመሰክራል። እና ልብሽ ውስጥ ነው ትልቁ ይመሰክርልሽ ድነሻል የሚለው። እና ከዛ በኋላ እግዚአብሔር ፊት ለመጸለይ አትፈሪም። ቀጥታ በቃ የልጅነት መንፈስ ውስጥሽ፣ ምክንያቱም አዳም ቅድም ዲያቆን ሲሉ በዘጋ ፈራ ነው አይደል?
ማብራሪያ አንፈልግም። በቃ በቃ
የፍርሃት መንፈስ እንደገና ለፍርሃት የባርነት መንፈስ አልተቀበልም። ያኔ አዳም ጋር የገባው ፍርሃት
The Voice, The Voice.
The Voice። አሁን በሱም ከገባን ጥቅስ መጥቀሳችን ስለማይቀር ወደዛ ወደ ውይይቱ እንገባለን። ወደ ጥያቄ እንግባ። ሌላ አንድ ጥያቄ ልጠይቅህ። ካልቪኒስቶች ታውቃቸዋለህ? ካልቪኒዝም።
ካልቪኒዝም አውቃቸዋለሁ። አዎ።
ምን ብለው ያምናሉ? እነሱ ኢየሱስ ክርስቶስ ለተመረጡ ለተወሰኑ ሰዎች ነው የሞተው ብለው ያምናሉ።
Yeah፣ እንደዛ ነው የሚሉት። አዎ።
ህብረት ታደርጋለህ ከእነሱ ጋር?
አዎ።
Thank you። እነሱ ይድናሉ?
በኢየሱስ ክርስቶስ already ኢየሱስ ነው ያዳነኝ ብለው በኢየሱስ አምነዋል። አዎ ይድናል።
ግን specifically ኢየሱስ ስለ ዓለም ሞተ፣ ስለ ሁሉ አንዱ ስለ ሁሉ ሞተ የሚለውን ቃል ሳይሆን አንዱ ስለመረጣቸው ስለተወሰኑ ስለ ምርጦቹ ምናምን የሚል ቃል አለ እና እሷን ቃል በመውሰድ እንደው ከአንተ ተቃራኒ ሆነው ስለተወሰኑ ሰዎች specific ተደርጎ ኢየሱስ ክርስቶስ እከሌን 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 ላድን ብሎ ነው የመጣው ብሎ ያምናል። ታምናለህ አንተ?
እኔ በዛ አላምንም። ኢየሱስ ለሁሉ ነው የሞተው፣ ለሚያምን ሁሉ።
Thank you። አንድ ኢየሱስ ነው ማለት እንችላለን አንተና እነሱ የምታመልኩት?
ምንድነው ይሄ እንትና ነው። አሁን አንዳንድ እንትን እንዳልኩ ምንድነው ተጽዕኖ ያደርጋል ወንጌል ሰበካ ላይ ምናምን እንትን ሊል ይችላል። ግን ትልቁ point ኢየሱስ መርጦ ነው ያለው። Of course መርጦ ነው፣ አባቴ ያልጠራ ወደ እኔ ያለው። አሁን ሁለቱም ጥቅስ አላቸው የሚገርም መጽሐፍ ቅዱስ ላይ ወደ እኔ አይመጣም የሚል ጥቅስ አለ ያልና እንደገና ደግሞ ዓለምን ሁሉ ሊያድን አንድ ዓለምን ሁሉ አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲወዷል።
Thank you። የትኛው ነው አንተ? የትኛው ነው?
አሁን ሁለቱም group የራሳቸው ጥቅስ አላቸው የሚያነሱበት። ግን point ኡ ኢየሱስ ክርስቶስ ሁሉንም ነው ያድነው ምን ማለት ብቻ ሰው ይመን፣ በኢየሱስ ክርስቶስ ካመነ ይድናል። ያ ሰውዬ ስለተመረጥኩ ነው ያምነው።
ሐሰተኛ ክርስቶስ የተባለው ማን ነው? Voice
በቃ አሁን ሁላችንም ድነናል።
በክርስቶስ
Sorry, sorry፣ አይ እሱን አይደለም። የኔ ጥያቄ ሐሰተኛው ክርስቶስ ማን ነው?
ሳይሆን የሚታመነው ዳሪክ እርግጠኛ መሆን ያለብሽ በልብሽ ክርስቶስን ማንገስሽ ነው እና መንፈስ ቅዱስ ይመሰክራል ነው የሚለው። ሰው ሲድን በቃ እምነትሽ ሙልት ይላል ጳውሎስ። እሄዳለሁ
The Voice, The Voice, The Voice.
አቀላቅልና ወደዚህ ወደ ካልቪኒስቶች
The Voice ደህና ትጀምርና ታጠፋለህ። ስብከት አይደለም። አሁን ስብከት ሳይሆን የተጠየቀው እውነት ወይም ሐሰት ነው። ስለዚህ ግን ይኸውልህ
የቱ ትክክል እንደሆነ ተነግረናል። አሁን The Voice ምንድነው? ኢየሱስ ለዓለም ነው ስለ ሁሉ ነው የሞተው። ሁለት ጥቅስ አለ ብለኸኛል Bible ላይ ለምርጦቹ ይላል። So እንግዲህ ካልቪኒስቶች በትምህርት የተለያያችሁበት ምክንያት ምንድን ነው? እነሱ ምን ይላሉ? Specifically ለእኛ ብቻ ነው የሞተው ስለ ዓለም ሁሉ አይደለም ብለው ያምናሉ። አንዴ ከተመረጠ በኋላ ሰው በፍጹም ድህነቱ ሊጠፋ አይችልም። ምክንያቱም already ተመርጦ ኢየሱስ ለነዛ ስለተመረጣቸው ሰዎች ነው የሞተው ብለው የሚጠቅሱት ጥቅሶች አሉ። እነሱን ጥቅሶች እንድትነግረኛል። አንተ እንግዲህ መርጠህ ለምርጦቹ ለነዛ ለተመረጡት ሰዎች ሳይሆን ኢየሱስ ክርስቶስ አንዱ ስለ ሁሉ ሞተ ብለህ ታምናለህ ወይ ደግሞ ከሁለት አንዱ ትመርጣለህ ወይም ደግሞ ሁለቱም ልክ ናቸው የሚል አይ ስለተመረጠው ሌላ denomination ፈጥረህ ትገለላለህ ከሁለቱም። ሃይማኖቱ እየተለያየ አስተምሮቱ እየተለያየ አንተ የምትሰብበት ምክንያት የለም። አስተምሮቱ ያኛው ስለተመረጡ ሰዎች ሞቱ ይላል። አንተ ደግሞ ስለምን ትላለህ? ስለ ሁሉ ሞተ ትላለህ። የቱ ነው ትክክል?
Point ኡ ቅድም እንዳልኩ ሁሉም በክርስቶስ ያመኑ ናቸው። አሁን ካልቪኒስትም ምንድነው ይሄ?
አላመኑ አይደለም። እንደው ስለ መድኃኒዓለም ከታች ያለው ሰው በጣም ይታዘባል፣ በጣም ይታዘባል፣ ጭንቅላት ስላለው ማለት ነው። እንደው አንተን የሚከተል የሚያከብርህም ሰው ካለ እውነት ስለ ክርስቶስ ነው አይደል ወንጌልም የሚሰበከው። እኔ አሁን ነገ ኦርቶዶክስ ትክክል አይደለችም የሚል ነገር ባገኝና የሆነ ነገር ቢገለጥልኝና ባነብ እንደዚህ ፊት ለፊት የሆነ ነገር ሳገኝ ለመሸፋፈን አልሞክርም። ለምን እሞክራለሁ? ይሄ ምንድን ነው እላለሁ፣ ጠይቃለሁ፣ አባቶቼን ጠይቃለሁ፣ ወንድሞቼን ጠይቃለሁ። ያው በእኔ ጭንቅላት ስላልመለስኩት አልተመለሰም እንዳለ ከዛስ ልክ ካልሆነስ ወደ ጌታ አባቴ ወደ ጌታ፣ ጌታ ነው የሚያዋጣኝ እንጂ ትምህርቱን ለማስጠጋጋት እንደዚህ እየጎተትኩ አይደለም። የእኔ ጥያቄ ስለ አንተና ስለ እነሱ ልዩነት እኮ አብራራው፣ ማብራሪያ አልፈልግም። እኔ እንድትመልስልኝ የፈለግኩት ለምንድን ነው? አንደኛ ሐሰተኛ ክርስቶሶች መጽሐፍ ቅዱስ እንዳለ ይነግራል። ሐሰተኛ ክርስቶሶች አሉ ይላል። እንግዲህ እነዛ ሐሰተኛ ክርስቶሶች ሐሰተኛው ክርስቶስ ነኝ ብሎ የሚመጡ አይደለም። ትምህርታቸው ነው። በክርስቶስ ትምህርት ለማይኖር ግን አምላክ የለውም ጌታ ነው። የክርስቶስ ትምህርት ደግሞ አንድ ነው፣ ሁለት ሊሆን አይችልም። By the way ክርስቶስ ሁለት ትምህርት የተለያየ የተወናበደ ትምህርት ሊያስተምር አይችልም። አወናብደን ልንቀበለው እንችላለን፣ ግን ደግሞ ሲተረጎም ልክ ይሆናል፣ ሲመጣ ልክ ይሆናል። ወይም ደግሞ ከአንዱን ጥቅስ ከአንዱ ጋር ስታያይዘው ልክ ይሆናል። አሁን አንዱ ጥቅስ ከአንዱ ጋር ማያያዝ ስለከበደ መሰለኝ የተለያያችሁ አይደለ እንዴ? እነሱ ምን ይላሉ? ለእኛ ለምርጦቹ ለተመረጥን ሰዎች ሞተ፣ ድህነታችን አይጠፋም፣ አንድ ጊዜ ተመርጠናል እኛ ብለው ያምናሉ። ኢየሱስ ሲመጣም specifically እግዚአብሔር አስቀድሞ የመረጣቸው እንደውም አስቀድሞ መረጣቸው የመረጣቸውን እነሱንም አጸደቃቸው የሚል ጥቅስም እየጠቀሱ የመረጣቸው እነዛን ብቻ ነው ያጸደቃቸው ይላሉ። ክርስቶስ ስለ አንዱ ስለ ሁሉ ሞተ የሚል ደግሞ ሌላ ጥቅስ አለ። አንተ ደግሞ አንዱ ስለ ሁሉ ሞተ የሚለው ነው፣ ያኛው motive ሌላ ነው ብለህ ነው specifically እዚህ denomination ውስጥ ያለ። ይሄ minor ልዩነት አይደለም። By the way የቅድሙንም የጸበሉንም እኛ እንደው በመካነ ኢየሱስ አድርገን ስለዳንን አንተ ዳናችሁ ስላላችሁ ደስ ብሎናል፣ ግን still ልክ አይደለም። እነሱ ጥምቀትና ኢየሱስ ያድናል በአንተ አባባል ጥምቀትና ማመን እምነት ያድናል፣ አንተ እምነት ብቻ ያድናል ትላለህ። ሰው ሁለት አዳኝ ይዘዋል በአንተ አባባል ግን ድነዋል ትላለህ። ይመቸህ፣ መብት ነው። አሁን ግን ወደዚህ ስንመጣ ለተወሰኑ ሰዎች ሞተ የሚልና ስለ ዓለም ሁሉ ሞተ የሚል አስተምሮ የትኛው አስተምሮ ነው ትክክል ነው እንጂ የእነሱን እንትን አታርግልኝ፣ ርህራሄ ምናምን አትጨምርበት። አስተምሮቱን ተቃውም፣ ሰዎቹን መቃወም ልክ አይደለም። አስተምሮቱን ግን ንገረኝ እስኪ የትኛው ነው ትክክል?
ኤርሚ፣ okay፣ ማለት ይሄ በጣም ከባድ ጥያቄ ነው። Normally አሁን ሀሳቡን አስጨርሰኝ በደንብ በሰማኝ ኤርሚ።
The Voice አሁን እነሱ ሳይሆኑ እኔ frustrated ልሆን ነው። እኔ ትዕግስት አያልቅም። ቆይ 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 ቆይ፣ ይኸውልህ እንደ ኤፍሬም ባለጊዜው ከባድ ጥያቄ ነው፣ ጥሩ ጥያቄ ነው እያልክ ወደ ሁለተኛው ምዕራፍ አትሂድ።
ልመጣ ነው።
ለምሳሌ አሁን አንተ ቅድም ከ10ኛ ፎቅ ከምናምን ብለህ ምሳሌ ሰጠህ፣ ሁሉንም ሰማን። ግን በአጭር ቋንቋ አንድ ነገር ብቻ ንገረን። አሁን የምንፈልገው ጌታ ምን ብሏል? እውነት ወይም ሐሰት በሉ ነው ያለው አይደለ? እኔ ምሳሌ ከሰጠው ከባድ ምሳሌ ነው የምሰጥህ፣ ከጥያቄው የከበደ። ከጎረቤት ባለትዳር ነህ? The Voice።
አቤት፣ ምን አሉኝ?
ባለትዳር ነህ?
አዎ።
ከጎረቤት ጋር እራት ትበላለህ አይደለ?
Yeah።
ከሚስት ጋር አንተ ቀን ስራ ሄደህ ከሚስት ጋር ሌላ ሰው ቢተኛና ማታ ወይ ቀን እኮ ከሱ ጋር አብረን ተኝተን ነበር እራት እንብላ ብትባል ከዛ ሰው ጋር አብረህ ትበላለህ?
ይቅርታ፣ ምን አሉኝ? ድገሙልኝ አንዴ። ይቅርታ።
አንተ ስራ ሄደህ ሚስት ከሌላ ወንድ ተኝታ እዛው አስመሽታው ጠብቃ ማዕድ ለሁለታችሁም ብታቀርብላችሁ ትበላለህ አብረህ?
ነው፣ አይ አልበላም።
በቃ አሁን የሰጠውን መልስ ሰማሁ አይደለ? ካልቪኒስቶች የተመረጡትን አጽድቋቸዋል already፣ ለአንተ አልሞተልህም አሉ። አንተ ደግሞ ለዓለም ሞተ አለ። ድነዋል አልዳኑ? አንተ ድነሃል በካልቪኒስት ትምህርት?
እኔ ካልቪኒስት አይደለሁም።
ተመርጠሃል?
Of course ሁለቱም። እኔ እርሶ ይሄን ጥያቄ ወደ እርሶ ልመልስ ዲያቆን።
No, no, no፣ ወደ እኔ አትመልሰው። እኔ ይኸውልህ እኔ ቆይ ቆይ ቆይ፣ እኔ ካልቪኒስትም አልዳነም አንተም፣ ቆይ ቆይ ቆይ፣ ካልቪኒስትም አልዳነም አንተም አልዳንክም። ይሄው መልስ ሰጠው። አንተ ካልቪኒስቶች ድነዋል ወይ?
አዎ ድነዋል ነው።
በቃ thank you። እንደዚህ ብትል እኮ ግልግል።
በቃ ችግር የለውም፣ ችግር የለውም።
Point ሳመጣው
መልሷል። እናመሰግናለን The Voice፣ በእውነት በጣም ጥሩ ጊዜ ነበረ።
ሁለቱም ሀሳብ መጽሐፍ ቅዱስ ላይ ያለ ግን ሀሳባቸውን ግን እቃወመዋል። ለምሳሌ አሁን በኦርቶዶክስ ኢየሱስ
No፣ ሀሳብማ ትቃወም፣ የክርስቶስን ትምህርትማ ለምን ትቃወማለህ? By the way የክርስቶስን ትምህርት እንዴት ትቃወማለህ?
አይ ነው የክርስቶስ
አድኖ መቃወም አለ።
ከዳኑ እኮ በክርስቶስ ትምህርት ነው ያሉት እኮ እነሱ ማለት ነው። በክርስቶስ ትምህርት ለማይኖር አምላክ የለውም ይላል እኮ። አንተ የምትቃወመው የዳነን ሰው ከሆነ፣ ቆይ ስማኝ፣ የዳነን ሰው ከሆነ የምትቃወመው፣ አምላክ ያለውን ሰው ከሆነ የምትቃወመው ልክ አይደለም ማለት እኮ ነው። እኔ እቃወምሃለሁ። አንተ ልክ አይደለም፣ አላስወራህም።
ሀሳቡን ያ ላስረዳ ጥሩ።
ልክ አይደለም። No፣ አልዳኑም በልና አስረዳኝ። ድነዋል ካልከኝ ግን የክርስቶስን ትምህርት እንድትቃወም አልፈቅድም።
አይ ለምሳሌ አሁን ኦርቶዶክስ ጋር ሁለቱም ዓለምን አድነዋል አላደነም የሚል ሁለት ትምህርት አለ። አሁን ቲክቶክ ላይ እንኳን የምናየው ግን ሁለቱም የሀሳብ ልዩነት ነው ማለት ኢየሱስ ዓለምን
የለም። የለም። እንደዛ አንቀበልም እኛ፣ ድነዋል አንልም እኛ።
ዓለምን አድኗል አላደነም የሚል አለ። ሰው ሲያምን
እንደዛ የሚል ሁለት ትምህርት ሆኖ ሁለት ትምህርት አንድ ለማድረግ አንተሻሽም እኛ። Specifically እናውግዛለን እንደዚህ አይነት ሰዎች። አንድ የትምህርት ሕጸጽ ካልቆይ ቆይ ስማኝ The Voice፣ የኦርቶዶክስ ቤተክርስቲያን በደንብ የምትታወቅበት አይደለም በትምህርት ደረጃ ቀርቶ አንድ የምንፍቅና ቃል ቤተክርስቲያን ውስጥ ከተወራ ገብቷል። ያ ቃል ይመከራል፣ ይዘከራል። ሰውየው የማይስተካከል ከሆነ ይወገዛል። ተሐድሶ ለምሳሌ አንዳንድ ነገሮች ተወገዘ፣ ይወገዛል። ቤተክርስቲያንን በታሪክ ብናያት በጉባኤዎች ብዙ ሰዎችን እነ አርዮስን ስታወግዝ ነው የመጣችው። ምንፍቅናን ያወግዛል ቤተክርስቲያን እንጂ አስታሽቶ እንደው ህዝቡ ብዙ እንዲባል እና ችግር የለውም ሁለታችንም ድነናል የሚል አስተምሮ የለንም። እንደው የኦርቶዶክስን ስም ካልጠራችሁ አይሆንላችሁም። እናንተ ስለ ራሳችሁ ስትጠየቁ ስለ ራሳችሁ መልሱ፣ ችግር የለውም። ስለዚህ እናመሰግናለን። ጥሩ ቆይታ ነበረን። አታበላሸው ቆይታችንን።
ኤርሚ፣ አይ ጥሩ ነው ማለት ያው ችግር የለውም። አሁን ስለኛ ልዩነት አወራን ያለው ነገር
ሀሳቡን አታበላሸው። አሁን ልክ ስለ ፕሮቴስታንት ሲጠየቅ ስለ ኦርቶዶክስ ለምን ሁልጊዜ እንደ ቼቼ ተብላችሁ እንዴ?
ዲያቆንዬ thank you so much።
ቲክቶክ ላይ የምንሰማው እውነት ስለሆነ ነው። ኤርሚ፣ ያው ምንድን የሚታወቅ አይደል? ቲክቶክ ላይ ሁለት ይሄ አስተምሮ ይሰራጫል። ሁለቱም አስተምሮ አለና
አይሰራጭም። ማንም እንደዛ የሚያሰራጭ የለም። እነሱን ትጠይቃቸዋለህ። እኛ የቤተክርስቲያን አስተምሮ ነው የምንቀበለው። እባክህ ወንድሜ ስለ ራስህ ነው የጠየቅንህ። ስለ ራስህ እንደ መምህር መልሰሃል።
ምሳሌ እየሰጠሁ ነው። አይ ምሳሌ ነው። ስለኛ ጠየቀህ ችግር ያው ስለኛ
ምሳሌ አትስጠን፣ ችግር የለውም። ቤተክርስቲያን ነው እንደው በተቻላችሁ መጠን እንደው የፕሮቴስታንት አስተማሪዎች እስቲ ስትሰብኩ ኦርቶዶክስ እንደሌለች አድርጋችሁ ስበኩ። እንደው መታዘል ሁልጊዜ ሁልጊዜ ምሳሌ ኦርቶዶክስ፣ መንጠልጠያ ኦርቶዶክስ፣ እንደው ድናችኋል ብለህናል አይደል? ቅድም እግዚአብሔር ይመስገን ድነናል። በቃ እኛና በፍጹም ልባችን ጌታን እንወዳለን፣ ድነናል። ስለዚህ የዳነን ሰው ደግሞ ምንም ብለህ አትመክረውም። አልቻለም።
ያው አይ የሀሳብ
ሌላ ጊዜ እንድናወራ
ስለሰጠህ አሁን አንተ
ሌላ ጊዜ እንድናወራ ዝም ብለህ ያለን ውስጥ ያለውን ነገር ይሄ እንትን ማለቱ ይቅረብ። በቃ በቻልኩ መጠን እንወዳለን፣ እናከብራለን። ግን
እንደሰጠህ ነው። ለምሳሌ ኦርቶ ካልቪኒስት እና
አንዱ አንደኛውን ያወግዛል ነው የምልህ። ቤተክርስቲያን በዛ መንገድ ነው የመጣችው። ከድሮም Christianity ከሚለው ጀምሮ አንዱ የተለየ አስተምሮ ካመጣ ይወገዛል እንጂ አንተ ከሁለታችንም ድነናል የሚል አስተምሮ ስላመጣ ነው እንጂ እኮ ችግር የለብንም። ለምሳሌ ተሐድሶች ኦርቶዶክስ ነው ይሉ ነበር እስከ ቅርብ ጊዜ። አሁን ትንሽ እንትን አሉ እንጂ of course ተሐድሶች ኦርቶዶክስ ነኝ ብሎ ግግም ማለት ይችላሉ። ግን ኦርቶዶክስ ቤተክርስቲያንስ ምን ትላለች? አንዳንዱ ትላለች። ከማህበሩ ከብልታችን ተቆርጠዋል ወጥተዋል ብለን እናምናለን። ሰው ስለ ኦርቶዶክስ ባታነሳ ጥሩ ነው። ስለ ፕሮቴስታንት ስትጠይቅ ስለ ፕሮቴስታንት እንደው ይሄም ደግሞ ይሄ ምንድን ነው አንድ ጥያቄ ሲጠይቅ አንተስ ብትሆን means ሁለታችንም አልዳንምና በቃ እንተሻሽ አይነት ነገር እሱ ጥሩ አይደለም። ለጌታም ጌታም ደስ አይልም።
ኤርሚያ
ሌላ ጊዜ በልሳን ጉዳይ አንድ ቀን ብናወራ ደስ ይለኛል።
እንደሰጠኸኝ ምሳሌ የሰጠኸኝ እንጂ እንትን አይደለም ማለት እንዲያስተምር ልዩነቶች ይኖራሉ የትም ቦታ።
በልሳን ጉዳይ እናውራ እባክህ። የግለሰቦችን ስም እያነሳት ነው።
አዎ አይ አሁን ይሄ እንደው ካልቪኒስትን ስልህ ምንድነው
በልሳን ጉዳይ ይኸውልህ፣ አይቆርቁሩ፣ ግድ የለም በቃ እውነት ወጥቷል።
አይ አይደለም፣ ችግር የለም ኤርሚዬ፣
ችግር የለም በቃ ወንድም ይኸውልህ አይደለም ስለ ግለሰቦች ከሆነ ነጠላ አምጥቼ ቁጭ ልበልና በደንብ እየቦጨቀን እናወራለን።
የሰማሁህ
አክሊል ዘበነ
ስለነሱ አላልኩም፣ ስለነሱ አይደለም።
ችግር የለም።
ስለ ካልቪኒስት ነው ምሳሌ ነው ያነሳሁት።
ስለ ካልቪኒስት ከሆነ ተነጋግረናል፣ መልሳችንን አግኝተናል። ወንድሜ እናመሰግናለን። እግዚአብሔር ያክብርልን።
መጠቅለያ ልሰጥበት ነበር ኤርሚ እያሰብኩ ምንድን ነው በቃ
የአንተ
ልነግርህ ነው። ይኸውልህ ሰፊውን image ነው ማየት
ተመልሶልናል። ግድ የለም ተመልሶልናል።
ላልከኝ Okay anyway እንደዛ ነው። ግን ያው ሀሳቡ እንትን ነው ለማለት ነው። Anyway
እንትን ተቀብለናል።
ስለ ልሳን ነበር ያልከኝ?
ስለ ልሳን እናወራለን በደንብ።
Okay, yeah፣ ደስ ይለኛል። እሱን በደንብ
Next ስገባ፣ አሁን ነጋ already፣ ስገባ እናወራለን።
የሚመስለኝ ነገር yeah።
እናከብራለን፣ እንወዳለን ወንድማችን ዘ ቮይስ።
እኔም በጣም ነው የማከብራችሁ። Thank you፣ ተባረኩልኝ። በጣም ነው የምወዳችሁ።
ዘ ቮይስ።
Thank you ዘ ቮይስ። አስገባው። ሌላ ጊዜ እንደዚህ በስርዓት የሚወያይ ሰው ሲኖር እነዚህን አስገባለን። ጆሲ።
ዋናው ቃሉ yeah ደስ ይለኛል። Follow አድርጌያችኋለሁ።
ተባረክልን፣ እንወዳለን። ደህና ደር።
እሺ።
ዘ ቮይስ እግዚአብሔር ያክብርልኝ። አመሰግናለሁ። እንግዲህ
እኔም በጣም ነው የማመሰግነው። Thank you። Follow አድርጌያችኋለሁ ሁላችሁንም።
ያው
Follow ላድርጋቸው፣ ያው አድርገናል።
እናመሰግናለን። እግዚአብሔር ያክብርልን። አክብረህ ስለገባ
በጣም ነው የማመሰግነው። ተባረኩልኝ። መልካም አዳር ይሁንላችሁ። ሌላ ጊዜ ኤርሚዬ ደስ
Anytime፣ እሺ፣ ችግር የለም። ቤት ነው እኔ ጋር።
እሺ፣ ደስ ይለኛል።
አይ ነው እንትን ነው እኮ ታውቃለህ። እኔ አሁን ከ4 ሰዓት በኋላ የምሄድበት አለ፣ ትልቅ ፕሮግራም አለ እና ድክም ብሎኛል። ግን በቃ shame ይዞኝ እኮ ነው ቁጭ ያልኩት። እግዚአብሔር አይ ጀግና ዳሪክ ራሱ አይኗ ድክም ብሏታል። በቃ የእኔ እናት።
ያት ያቺ አየህ ብቻ ብቻ ቢኖር account።
ኧረ እሱን ተወው፣ እኔ ስላላወኩ ነው፣ እግዚአብሔርን ስላላወኩ ነው። በ block ነው የማስወግደው። እኔ እንደዚህ አይነት ስርዓት ያለው ሰው አለ፣ ስርዓት የሌለው ሰው አልፈልግም።
አሁን ይሄኛው
እኔ አላወኩም ኤርሚ፣ ስለማላቃቸው ነው እንጂ እንደዚህ አሁን አንተ መግባት ጥሩ ነው። አሁን እኔ አላቃቸው ማን ምን ይናገር ምን አይነት ባህሪ ኑሮ እና ገብቶ ሲለኝ አክብሬ እኔ በማወራው ወይ እንዲያወራኝ ነው። እኔ አላቅም background ኣቸው፣ ለዛ ነው እንጂ እኔ ማንም የማንም እምነት እንዲሰደብ አልፈልግም።
ምን አለ መሰለህ ጆሲ፣ ምን አለ መሰለህ፣ አንድ ሰው አሁን motive ን የምትረዳው ለምን መሰለህ? አሁን ጌታ ኢየሱስን ነው አይደል የምንሰብከው ወይም ደግሞ ሰው የሚሰብከው። እኛ እንኳን gamer ነው የሚሰብኩት ጌታ ኢየሱስን ነው። እና ጳውሎስ አሁን ካየ ጌታ ኢየሱስን በነገስታት ፊት ነበር የሚሰብከው። ጌታ ኢየሱስን ማምለክ በሚያሳርድበት፣ በሚያስገድልበት፣ በሚያሳስርበት ሁኔታ ውስጥ ነው። ገብቶሃል አይደል? አሁን ለጆሲ የሚሰበክ ለኤርሚ ግን የማይሰበክ ወንጌል አለ? እንደው ለእኔ አይሰበከኝም? እኔ ነኝ እንደውም ከአንተ እኮ የምርቀው አይደል? እኔ ስገባ የሆነ ሰው የሚናደድ ከሆነ ልክ አይደለም። አላስወራም አላልኩትም። ገና ስገባ መናገር ጀመረ፣ መለፍለፍ ጀመረ። ውስጥ ያለው መንፈስ ሆነስ መልካም የዱርዬ መንፈስም አለ። ሜሎስ፣ በዚህ አጋጣሚ ሜሎስ text ኤን አልመለሰም። እንደው ስለ ጌታ ኢየሱስ ብለህ ሜሎስ text ኤን መልስ። እኔና ጆስዬ ጥያቄ ያለን። ሜሎስ ተባረክ ወንድማችን፣ እንወድሃለን።
ተባረክ ተባረክ።
እንዴ
አዎ፣ ሜሎስ ወንድማችን ያው ጥያቄያችንን ተቀብለህ አንድ ቀን ለጥያቄያችን መልስ ለ gamer ኦቹ ለዱርዬ gamer ኦች መልስ እንደምሰጠን ተስፋ አደርጋለሁ። አረ ወይኔ ብቻ የእናንተ መጨረሻ ያሳየኝ። የእናንተ gamer gamer ብላችሁን እግዚአብሔር ይባርካችሁ። Anyways
ኧረ ያ ቪዲዮ ተለቀቀ እባክህ። ኤፊዬ ነበረች እንዴ ትናንት? ኤፊ ነበረ እንዴ ትናንትና እነ ኤርሚያስ ጀማ ውስጥ?
By the way ቅድም ዲያቆን የገቡት በጣም በጣም ያስተማሩት አይምሮ ውስጥ አለ። እግዚአብሔርን ነው የምልህ።
አለ በጣም
ነገር እንዴት ለሰው እንደማስረዳ ቸኩያለሁ። አግኝቼ ሰዎች እስከማስረዳ ቸኩያለሁ። እግዚአብሔርን የምሬ ነው። አንተን እያጻፈ ያስረዳህ መንገድ እግዚአብሔርን ፈጣሪ ይጠብቃቸው።
ዲያቆንዬ እናመሰግናለን። ኧረ መዝሙር ያሬድንም እናመስግነው።
አዎ ያሬዶማ ሁሌ እኮ በቃ ልቤ ውስጥ አለ፣ ትልቅ ቦታ አለው ልቤ ላይ ያሬድ።
እኔ በጣም ከቀን ወደ ቀን
እግዚአብሔር ይባርካችሁ። ኤርሚ ራሱ እኮ በቃ እውነት በጣም ብዙ የተባረከ የተባረከ ሀሳቦች ነው የምታነሳው። እግዚአብሔር ይባርክ ወንድም ዳሪክ፣ አንቺ ብሩክ ሴት እግዚአብሔር ይባርክ።
እንዲሁ በጣም ጭንቅላት
ዳሪክማ ብቻዋን ዳነች፣ ይመቻል። አንቺማ ይመችሽ፣ ብቻሽን ዳሽ።
Comment ያላችሁ
እንደዚህ ነው።
ግን አትርሺ፣ ይኸውልሽ አማላጅ አድርገን እንሄዳለን። አማላጅ መካነ ኢየሱስን አስገብተን
እንዴት ነው ያለን ልዩነቱማ አለ። እኔ ሲጀመር አንዴ
እኔ የምልሽ አማላጅ ብዬ እኮ የምልሽ አማላጅ ያደረግነው መካነ ኢየሱስና በእነሱ በኩል እኮ ነው። እነሱን አልዳኑም ላለማለት እኮ ነው።
Yeah እና
ዋናው ዓላማችን እንወርሳለን። በቃ እግዚአብሔር ይረዳናል። አሜን። ወዳችኋለሁ። እኔ አሁን ከ4 ሰዓት በኋላ ትልቅ ቀጠሮ አለኝ። By the way TikTok Creative Award ላይ ትልቅ መነጋገሪያ ነገር ላረግ
ዛሬ ነው እሱ ነገር ነው።
አዎ ላረግ ስለሆነ ለሱ
እኔ ጨጓራዬን አሞኛል። በእናትህ
እ እ
እስኪ አንድ ሰው አስገባና ጸልይልኝ።
እኮ ቤትህን ክፈት፣ live ህን ክፈትና እንዳለ transfer ግቢ ወንድሜ።
ልግባ? ምን okay፣ እገባለሁ።
ግባና እንዳለ አንተ ጋር ገብተው እኔ እወጣለሁ ማለት ነው። ዳሪክ ትተኛለሽ ወይስ አለሽ?
አይ መሸ፣ እኔ ጋር ነው። በቃ።
መሸ እኮ የኔ እህት ተኝ በቃ።
ደህና ደሩ።
አይ ኤፍሬም፣
አይ ጀግናው።
አይ ጀግናው። አይ
ኤፍዬ እስኪ አስገባው አንዴ። Okay, it's okay ግን
ኤርሚ ግባ live ላስገባቸው እያሉ።
በቃ እሺ፣ በቃ ኤፍዬ thank so much፣ እንወዳለን።
So much እንወዳለን። አንተ የተባረክ ወንድማችን።
መዝሙር ሰምተን አንድ ላይ እንውጣ እባክህ። ትንሽ ቆይ ጆሲ።
አንድ መዝሙር ይኸው ልጋ እኔ እንዴ ይኸው ወይስ
የኔ አሪፍ ነው speaker።
በቃ ክፈት የኔ ጠመለ።
ምን ልክፈትልሽ ጆሲ? ባንቺ ምርጫ።
የፈለግከውን አንተ ክፈት፣ ችግር የለም ወንድሜ። Anyways በዚሁ አጋጣሚ ብዙ ቻው ልበላችሁ ሁላችሁም 1200 ሰዎች I love you so much። እግዚአብሔር ያክብርልኝ። ከቅድም ጀምሮ አብራችሁ ለነበራችሁ ለተማማራችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቃችሁ። Thank you so much፣ አመሰግናለሁ።
ቅድም ተምረሃል አይደል ጆሲ? Normal እንደሆነ መላእክትን ማመስገን ምናምን።
አዎ፣ plus አሁን አይምሮዬ ላይ ምን እንዳለ ታውቃለህ? ዛሬ ምን ቀሰምክ ብትለኝ የዲያቆን ትምህርት አይምሮዬ ላይ ቁጭ ነው ያለው እንደዚህ save።
እና መስገን ምን ችግር።